السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ ኢንሻአላህ የአላህ ፍቃድ ከሆነ በ social media ስለምትናፈሰዋ ነጃት እንዲሁም ሙስሊም ሆና ሂጃብ ለብሳ ቲክቶክ ላይ ወጥታ ለምትጨፍረዋ እህቴ፣ ሶስተኛ የክርስትና እምነት ተከታይ የሆናችሁ ወገኖቼ ሁላችሁም ማለት አይደለም፣ እዚህ ጋር አላችሁ። እኛን ሙስሊሞችን መስላችሁ ዲናችንን እያሰደባችሁብን ሂጃባችንን እያሳደባችሁብን ያላችሁ የክርስትና እምነት ተከታይ ልጆች አላችሁ። በእነዚህ በሶስት ነጥቦች ላይ ኢንሻአላህ ማስተላልፈው መልእክት አለኝ፣ ተከታተሉ። እንዲሁም share አድርጉ ማለት ነው። መጀመሪያ ስለዚች የ social media በሙሉ መነጋገሪያ የሆነችው ነጃት ሐቂቃ እኔ ለመጀመሪያ ጊዜም አይኔ ምን እንደምትመስል ሲመለከታት ነው። ለመጀመሪያ ጊዜም በዚህ አስቀያሚ አሰቃቂ ንግግሯ ድምጿን ጆሮዬ ሲሰማት ነው ይችል ልጅ ማለት ነው። ክርስቲያን መስላኝ ነበር ገና ስሰማት ማለት ነው። ሙስሊም ትሆናለች ብዬ በፍጹም አልጠበቅኩም። በፍጹም ከአንድ ሙስሊም ከሆነች እህት ይሄ አስቀያሚ ቃል ይወጣል ብዬ ጭራሽ ጭራሽ አላሰብኩም ማለት ነው። ግን ዛሬ ላይ ሁላችሁም ሙስሊም እንደሆነች እየተናገራችሁ ነው። ወላሂ በጣም ነው ያመመኝ ከምንም በላይ ማለት ነው። አንድ ሙስሊም እህት ይሄን ቃል መናገር ማለት ምን ማለት ነው? አስባችሁታል? ፈጣሪዋን መሳደብ ማለት ሴት ልጅ ከነሩሃ ከምትቀበርበት ከዛ ከጨለማ ዘመን ዛሬ ላይ እንድትደርስ ስንት መጽዋዕትነት የከፈሉላትን ነቢያችንን ረሱል ሰለላሁ ዐለይሂ ወሰለም ይችን ዱንያ እንኳን ሲሰናበቱ ሴትን ልጅ አደራ ብለው አደራ ያሉላትን ውዱ ነቢያችንን የመሳደብ ደረጃ መድረስ ማለት ወላሂ በጣም ያማል፣ ከምንም በላይ ማለት ነው። ከአንድ ሙስሊም እህት ይሄ ይጠበቃል? በፍጹም። እንኳንስ አይደለም ከሙስሊም ሰው ከሆነ ፍጡር ጭንቅላቱ ከሚሰራ ሰው በደንብ ከሚያስብ ሰው ከሆነ ፍጡር የማይጠበቅ ቃል ከአንድ ሙስሊም እህት ሲጠበቅ ሲመጣ ሲወጣ ወላሂ በጣም ያማል ማለት ነው። ከምንም በላይ ከምንም በላይ ይችን ልጅ ሁላችሁም ተሳዳቢ እንደሆነች የማታወጣው አስቀያሚ ስድብ እንደሌለ ትናገራላችሁ። ግን ይችን ልጅ ዛሬ ላይ ያደረሳት ምንም አለማወቋ ጅህልናዋ ነው። ምንም አለማወቋ የተፈጠረችበትን ዓላማ ብታውቅ ፈጣሪዋን ብታውቅ የምትከተላቸውን ነቢያችንን ረሱል ሰለላሁ ዐለይሂ ወሰለም ብታውቅ እንኳንስ አይደለም ይሄንን እና ትንንሽ ወንጀሎችን እንኳን ለመዳፈር ትፈራ ነበር። ግን ይሄ አልሆነም። በምን ምክንያት? በቲክቶክ ምክንያት ማለት ነው። የቲክቶክ ሱሰኛ የሆንሽ እህቴ ሆይ ከነጃት ምን ተማርሽ? ከነጃት ምን ተማርሽ? ሙስሊም ሆነሽ ሂጃብ ለብሰሽ ወይም ደግሞ ኒቃብ ሳትለብሺ ሂጃብ ለብሰሽ ተኳኩለሽ የምትወጪ እህቴ ሆይ ከዚች ከልጅ ምን ተማርሽ? ዛሬ ላይ ሁላችሁም ወጥታችሁ ነጃትን ታወግዛላችሁ፣ እያወገዛችሁ ትገኛላችሁ። በምን መልኩ ነው ይች ልጅ እያወገዛችኋት ያላችሁት? አንቺ ነጃትን ስታወግዢ ሙስሊም እህቴ ሆይ አንቺ ነጃትን ስታወግዢ አላህ በሚፈቅደው መንገድ ሆነሽ ነው ወይ? አላህ በሚፈቅደው መንገድ ሆነሽ ነው እሷን እያወገዝሽ ያለሽው? ለራስሽ እተወዋለሁ። እውነት ለዲንሽ ተቆርቁረሽ ነው? ይሄንንም ለራስሽ እተወዋለሁ ማለት ነው። ይቺ ልጅ የሚከታተላት ባይኖራት ኖሮ እዚህ ደረጃ ለመድረሷ ሰበብ የሆነው ማን እንደሆነ ራሳችሁን ጠይቃችሁ ታውቃላችሁ? የቲክቶክ ተጠቃሚዎች ማለት ነው። ዛሬ በነጃት ላይ ነጃትን እያወገዛችሁ ያላችሁ ሴቶችም ወንዶችም ማለት ነው። ጌታዋን የምታቅ ሙስሊም ጌታዋን ትፈራለች። አላህ ባዘዘባት መንገድ ትውላለች። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ባዘዟት ቦታ ባስተማሩባት መንገድ ህይወቷን ትመራለች። እዚህ ደረጃ አትደርስም። እንደዚህ አይነትም ቆሻሻ page ውስጥ ገብታ ጊዜዋን አታሳልፍም። እንዲሁም ደግሞ ነገ የአላህን ፊት ልታይባቸው የምትጓጓላቸውን አይኖቿን አላህ የማይፈቅደውን ነገር አታይባቸውም። ነገ አይኗ ምን ከሰራች ጆሮዋ ምን ከሰማ እንደሚጠየቅ የራሷ አካሏ በሷ ላይ በነፍሷ ላይ መስካሪ እንደሆነ የምታቅ ሴት የምታቅ ሙስሊም አላህ ያልፈቀደውን ነገር ሂዳ አትሰማበትም። አላህ ያልፈቀደላትን ነገር ሂዳ አትመለከትበትም። ገባችሁ አባባሌ? ይቺ ልጅ እዚህ ደረጃ እንድትደርስ ያደረሳት አንደኛ ጅህልናዋ ነው፣ አለማወቋ ማለት ነው። የመጣችበትን ዓላማ አለማወቋ፣ የምትኖረው ለምን እንደሆነ አለማወቋ፣ የሚያኖራት ማን እንደሆነ የፈጠራት ማን እንደሆነ አለማወቋ ነው። የምትከተላቸው ነብይ ማን እንደሆኑ አለማወቋ ነው። ሁለተኛ ሰበቦቹ እኛ ነን፣ እኛ ሙስሊሞች ማለት ነው። እኛ ሙስሊሞች ነን። አላህ የሚል profile የሰቀለች ናት ብላ ነው ስድቡን ስትጀምረው የጀመረችው። አያችሁ፣ የፈጠረንን ጌታችንን በእኛ ስበብ ማሰደብ ገና ላላዩን ሳያዩን ያለቀሱልንን ነብያችንን ረሱል ሰለላሁ ዐለይሂ ወሰለም በእኛ ስበብ ማሰደብ ከምንም በላይ ያማል፣ ከምንም በላይ። እና ውድ እህቶቼ፣ ውድ ሙስሊም እህቶቼ ከነጃት ምን ተማራችሁ? መልሱን እዛው ለራሳችሁ፣ መልሱን እዛው ለራሳችሁ። ሁልሽም ራስሽን ታውቂያለሽ። ሂጃብ ለብሰሽ ኒቃብ ለብሰሻል፣ ሂጃብ ለብሰሻል፣ ኩል ተኩለሽ ትወጫለሽ ቲክቶክ ላይ። ሂጃብ እንድንለብስ እኮ ያዘዘን አላህ ሱብሃነሁ ወተዓላ ነው እንጂ ፋሽን አይደለም። የእናንተ ፋሽን አይደለም ሂጃብ ማለት ነው። ስለዚህ እኔ የት ነኝ ብላችሁ ራሳችሁን ፈትሹ፣ ሁላችሁም ማለት ነው። እኔ የት ነኝ? አላህ ባዘዘኝ መንገድ ላይ ነኝ ወይ? ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ባስተማሩኝ መንገድ ላይ ነኝ ወይ? ተግባሬ ምንድን ነው? የታዘዝኩት ምንድን ነው? የኔ ተግባር ምንድን ነው ብላችሁ ሁላችሁም ራሳችሁን ፈትሹ። ነጃት አላህ የጻፈላትን ውሳኔዋን ታገኛለች፣ የማይቀር ነው።
ግን አያችሁ ትንንሽ ወንጀሎችን መዳፈር ምን ያህል ለትልልቅ ወንጀሎች በርን እንደሚከፍት። ምንም እንኳ ሳይመስላት በጭካኔ ያንን ቃል ለማውጣት ደረጃ ሲያደርሳት አያችሁ። እኛስ መጨረሻችን የት ነው ብላችሁ አስባችኋል? ይቺ ልጅ እኮ ሙስሊም ናት፣ ሙስሊም ናት እያላችሁ ነው ብዙዎቻችሁ። እውነቱን አላህ ብቻ ነው የሚያውቀው። እኛስ መጨረሻችን ምን ይሆን ብላችሁ አስባችኋል? አያችሁ፣ ወንጀልን ማብዛት ልብን ያጠቁራል። አላህን የሚፈራ ሰው አላህ ከክፉም ነገር ክፉ ከመናገርም ክፉ ከመስራትም አላህ ይጠብቀዋል፣ ኸይር ነገሮችን ያገራለታል። ስለዚህ ውድ እህቶቼ ሆይ ይቺ ልጅ እዚህ ደረጃ የደረሰችው በእኛ ሰበብ ነው። እኛ ተከትለን ባንከታተላት ኖሮ፣ እኛ ለምትናገረው ቃል መልስ ባንሰጣት ኖሮ አይታወቅም። ከዚህ ጸያፍ ተግባሯ የሚከታተለኝ የለም ብላም ልትተወውም ትችል ነበር። ግን እዚህ ደረጃ ላይ ደርሳለች። በማን ሰበብ? በእኛ ሰበብ። ሁላችንም ነጃት ይሄን ቃል ለመናገሯ ሁላችንም እጃችን አለበት። ይሄንን እወቁ፣ ሁላችንም ማለት ነው። ስለዚህ እባካችሁ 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 አላህ በሚያዘን መንገድ ይሁን ተግባራችን። እባካችሁ ሙስሊም እህቶቼ ተምሳሌቶቻችን እስኪ ምንድነው ተግባራቸው ብለን እስኪ ስለነሱ ተግባር እንመልከት፣ ስለነሱ ተግባር እናጥና፣ እስኪ እንስማ፣ እስኪ ዲናችንን እንማር። እኔ ተምሳሌቶቼ ማን ናቸው ብለን እስኪ ራሳችንን እንፈትሽ። ስንት ኡስታዞች ናቸው? ሙስሊሟ እህቴ ሆይ እባክሽ ከቲክቶክ በርናምጅ ውጪ፣ ይቅርብሽ። ይሄ አንቺን አይመጥንሽም፣ አንቺን የሚመጥንሽ ቦታ አይደለም። እባክሽ አላህን ፍሪ እያሉ ስንት ኡስታዞች ናቸው የመከሩን። ስንት ኡስታዞች፣ በተለይ ኡስታዝ ሳዳት ከማል አላህ ጀዛውን እጥፍ ድርብ አድርጎ ይክፈለውና ስንት ጊዜ ነው የለፈለፈው። ሀቂቃ ስንት ጊዜ ግን የሰማ የለም። አያችሁ፣ የሰማ የለም። አሁንም ከነጃት ትምህርት እንውሰድ ነው የምላችሁ። ከነጃት ትምህርት እንውሰድ። ቲክቶክ ላይ ወጥተሽ ሂጃብ ለብሰሽ የምትጨፍሪ የሙስሊም ስም ይዘሽ ጌታሽን ማሰደብ ደረጃ የምትደርሽ እህቴ፣ የደረስሽ እህቴ፣ ለወደፊትም ደግሞ ሌላ ነጃትን ወይም ከነጃት የባሰች ነጃትን ለማንጣት ሰበብ ላለመሆን ራስሽን ከዚህ ቦታ አውግዢ መጀመሪያ ማለት ነው። አንድ ሰው ሰውን ሲያወግዝ ያ ሰው መጀመሪያ ራሱን ከዛ ከእኩይ ቦታ ከእኩይ ተግባር ማውገዝ አለበት ማለት ነው። ስለዚህ ውዲቷ እህቴ ሆይ ዛሬ ለዲንሽ ተቆርቋሪ መስለሽ ሁልሽም እየወጣሽ ነጃትን ታወግዛላችሁ። እኔ ለምን አወገዛችኋት እያልኩኝ አይደለም፣ ግን እሷን ስናወግዝ እኛ አላህ በፈቀደው መንገድ ሆነን ነው ወይ እያወገዝናት ያለ ነው? ይሄንን አስምሩበት ማለት ነው። ስለዚህ እባካችሁ አሁንም ሌላ ነጃትን ወይም ከነጃት የባሰችን ነጃትን ከማንጣታችን በፊት ሙስሊም እህቶቼ አላህ ባዘዘን መንገድ ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን መንገድ ይሁን ህይወታችን ነው ምላችሁ። እባካችሁ ወላሂ በጣም ያማል። ፈጣሪን ማሰደብ በእኛ ሰበብ እኒያን አዛኝ ሩህሩህ የሆኑ ነቢያችንን ማሰደብ ከዚህ በላይ ምን አለ? ከዚህ በላይ ምን አለ? ሙስሊም እህቴ ሆይ እባክሽ ከማይመጥንሽ ቦታ ውጪ፣ እርግፍ አርገሽ ታዩ። በቃ ሂጃብ ያዘዘን እኮ አላህ ነው። ዛሬ ላይ ሁልሽም እንደ ፋሽን እየተጠቀምሽ ፋሽን አርገሽ ይዘሽ ዲንሽን ታሰድቢያለሽ፣ ሂጃባችንን ታሰድቢያለሽ። لا إله إلا الله። እኔ ለዲኔ ዲኔን በምን መልኩ ላገልግል፣ እኔ ለዲኔ ምን ልስራ ብሎ ነው አንድ ሰው መጨነቅ ያለበት ወይስ ዲኔን በምን ምን ባደርግ ነው ዲኔን የማሰድበው? ምን ባደርግ ነው ፈጣሪን የማሰድበው? ተግባሬ ምን ቢሆን ነው ነብያችንን የማሰድበው ብሎ ነው እንደ አንድ ሰው ቆይ ጥረት የሚያደርገው? ስለዚህ እባካችሁ ሙስሊም እህቶች ከነጃት ትምህርት ውሰዱ። ወላሂ ከነጃት ተማሩ። በራሳችሁ ላይ እስከሚመጣ አትጠብቁ ማለት ነው። ይቺ ልጅ እዚህ ደረጃ ለመድረሱ ሰበብ መሆናችሁን ይሄን አስምሩበት፣ ይሄን አስምሩበት። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም እኮ ዲነል ኢስላምን እዚህ ያደረሱት በጥሩ ስነ ምግባራቸው ነው። አንቺ በጥሩ ስነ ምግባርሽ ሰዎችን ወደ ዲነል ኢስላም መጥራት ነው ያለብሽ ወይስ ሂጃብ ለብሰሽ የሙስሊም ስም ይዘሽ ሄደሽ ጌታሽን ማሰደብ ረሱልሽን ማሰደብ ነው ያለብሽ? ውዲቷ እህቴ። ስለዚህ እባካችሁ ሙስሊም የሆናችሁ እህቶቼ የመጣችሁበትን ዓላማ ምን እንደሆነ ተማሩ። እዛ ሂዳችሁ አላህ የማይፈቅደውን ነገር ከምትመለከቱ፣ አላህ የማይፈቅደውን ነገር ከምትሰሙ፣ እኔ የመጣሁት ለምንድን ነው? እኔን ያመጣኝስ ማን ነው? ያስገኘኝ? የተገኘሁበት ዓላማ ምንድን ነው? የምኖረውስ ለምንድን ነው ብላችሁ ራሳችሁን ጠይቃችሁ የሚጠቅማችሁ ነገር ላይ ጊዜያችሁን አሳልፉ። ሂጃባችንንም አታሰድቡብን እባካችሁ፣ ዲናችንንም አታስደፍሩብን። ስለዚህ እባካችሁ ከነጃት ትምህርት ውሰዱ። እባካችሁ እህቶች ራሳችንን እንፈትሽ፣ ሁላችንም ማለት ነው። ሁላችንም ራሳችንን እንፈትሽ። ለዚች ለልጅ ስድብ መሳደብ ሰበብ የእያንዳንዳችን እጅ አለበት። ይሄንን ሁላችሁም አስምሩበት ማለት ነው። ስለዚህ እባካችሁ እባክሽ ውድ ሙስሊም እህቴ ሆይ ዲነል ኢስላም እኮ ክብር የሰጠሽ ነው። ለምንድን ነው ክብርሽን ሂደሽ የምታረክሽው፣ ክብርሽን የምታዋርጂው? ስለዚህ እባካችሁ አሁንም ሌላ ነጃትን ወይም ከነጃት የባሰችን ከማንጣት ሰበብ ከመሆን ራሳችንን እንቆጥብ። ወደ ክርስቲያን ወገኖቼ ሳልፍ የክርስትና እምነት ተከታይ ሆነሽ አረቦቹ ቤት ስራ ስትገቢ ሙስሊም ነኝ ብለሽ፣ ወላሂ ሲሉሽ ወላሂ ብለሽ፣ ቢስሚላ ሲሉ ቢስሚላ ብለሽ፣ ሲጾሙ እየጾምሽ፣ ሲሰግዱ እየሰገድሽ፣ ሙስሊም መስለሽ ሂጃብ ለብሰሽ ቲክቶክ ላይ ወጥተሽ የምትጨፍሪዋ የክርስትና እምነት ተከታይ የሆንሽ ወገኔ ሆይ እባክሽ ሂጃቡንም ለኛ ተይልን፣ ዲናችንንም ለኛው ተይልን፣ አትንኩብን። Please አታሰድቡብን። ሁላችሁም ማለት አይደለም። የራሱን ሃይማኖት የማያከብር ሰው የሰውን ሃይማኖት አያከብርም። ስለዚህ እባካችሁ በሙስሊም ስም እንጀራችሁን እያበሰላችሁ ዲናችንን አታሰድቡብን፣ ሂጃባችንን አታዋርዱብን። እባካችሁ እባካችሁ። ሙስሊም ሆና የእናንተን መስቀል አንጠልጥላ የእናንተ የምታምኑበት እምነታችሁ የማይፈቅደውን ነገር የምታደርግ ሙስሊም የለችም። ስለዚህ እባካችሁ ራሳችሁን ቻሉ። ይሄንን ተግባር የምተገብሩ የክርስትና እምነት ተከታይ ወገኖች ሆይ ራሳችሁን ቻሉ እባካችሁ። Please ዲናችንን አትንኩብን፣ ሂጃባችንንም ለኛው ተውልን፣ አትንኩብን። በሙስሊም ስም እንጀራችሁን እያበሰላችሁ ዲናችንን ለማዋረድ ሂጃብ ለብሰሽ ቲክቶክ ላይ ወጥተሽ የምትጨፍር ያለሽ እባክሽ እህቴ እባክሽ። እኛ ዲናችን መቀለጃ፣ መጨማለቂያ፣ መጫወቻ አይደለም። ስንትና ስንት መጽዋዕትነት የተከፈለለት ዲን ነው። እባክሽ ሂጃባችንንም በቃ አትንኩብን። የኛ ሂጃብ የእናንተ ፋሽን አይደለም። እባካችሁ እባካችሁ ሙስሊም እየመሰላችሁ እየወጣችሁ ዲናችንን እያዋረዳችሁብን ነው። ሂጃባችንን እያሰደባችሁብን ነው። ለእናንተ ምንም ላይመስላችሁ ይችላል፣ ግን በዚህ በተግባራችሁ የተነሳ ዲናችን ሂጃባችን እየተሰደበብን ነው። እባካችሁ በራሳችሁ ላይ ቢፈጸምባችሁ የማትፈልጉትን ነገር በሰው ሃይማኖት ላይ አትፈጽሙ። Please እባካችሁ ራሳችሁን ቻሉ፣ ራሳችሁን ቻሉ። ሂጃባችንንም አትንኩብን፣ ለኛው ተውልን። ዲናችንንም አታሰድቡብን እባካችሁ። ሂጃብ ትለብሻለሽ፣ ላፕስቲክሽን ትለቀለቂያለሽ፣ ኩልሽን ትለቀለቂያለሽ፣ ቲክቶክ ላይ ወጥተሽ ትጨፍሪያለሽ። የኛ ሂጃብ የእናንተ መጨፈሪያ አይደለም። እባካችሁ please please እራሳችሁን ቻሉ። ሁላችሁም ማለት አይደለም ግን አላችሁ። የእኛን ሂጃብ እንደ ፋሽን ይዛችሁ መጨፈሪያ ያረጋችሁ እህቶች አላችሁ። እባካችሁ እራሳችሁን ቻሉ። በዲናችን አትንጡብን፣ ዲናችንን አትንኩብን፣ ሂጃባችንን መቀለጃ አታድርጉብን። እባካችሁ እባካችሁ። በራሳችሁ ሃይማኖት ላይ እንዲፈጸምባችሁ የማትፈልጉትን በሰው ሃይማኖት ላይ እንዲፈጸም ለምን ትፈቅዳላችሁ? ለምን? ስለዚህ እባካችሁ ራሳችሁን ቻሉ። እኛ አልደረስንባችሁም፣ አትድረሱብን። ዲናችንን ለኛው ተውልን፣ ሂጃባችንን ለኛው ተውልን። Please። የሚያስቀይም ንግግር እንዳልተናገርኩኝ ተስፋ አደርጋለሁ። ግን ሀቁ ይሄ ነው። ስለዚህ እባካችሁ ስለ ነጃት ገብታችሁ ብዙ የምታወሩ እህቶች አላችሁ። ሀዲሱንም ዲናችን ምን እንደሚልም ረሱላችንም ምን ብለው እንዳስተማሩን ፈጣሪያችንም ምን እንደሚል ለኛው ተውልን። በማያገባችሁ አትግቡ please፣ በማያገባችሁ አትግቡ። መልእክቴ እዚሁ ላይ ይቋጫል። ኢንሻአላህ ሁላችሁም share አድርጉት። ሙስሊም እህቴ ሆይ ጌታሽን ፍሪ፣ አላህን ፍሪ። አላህ ካልፈቀደልሽ ቦታ ራቂ እባክሽ። ይሄን ጊዜሽን ነገ አላህ ፊት ቆመሽ ትጠየቂበታለሽ። የገዛ ሰውነትሽ ነገ በነፍስያሽ ላይ መስካሪ መሆኑን እወቂ። ዲንሽን ለማገልገል እንጂ ዲንሽን ለማዋረድ አይሆን ተግባርሽ እህቴ፣ እባክሽ እባክሽ። ወላሂ እኔ ከማንም የተሻልኩ ሁኜ አይደለም፣ ግን የታዘብኩት ነገር ነው። ከራሴ ጀምሮ ማለት ነው። ከራሴ ጀምሮ የታዘብኩት ነው። ብዙ ሙስሊም እህቶች አላችሁ ወላሂ ወታችሁ የምትጨፍሩ፣ ሂጃብ ለብሳችሁ የምትጨፍሩ፣ በዚህን ሰዓት በአሁኑ ሰዓት ወላሂ ከባድ ነው። ስለዚህ እባካችሁ ወደ ጌታችን እንመለስ ውድ እህቶቼ ወይ አላህን እንፍራ። ዲነል ኢስላም እኮ ከዛ ሴት ልጅ ከምንም ከማትቆጠርበት ከጨለማ ዘመን ከነሩሃ አባት ወስዶ ከነሩሃ ከሚቀብርባት ጨለማ ዘመን አውጥቶ እኮ ክብር የሰጠን ነው። ሴት ልጅ እኮ በኢስላም ክብር አላት። ስለዚህ ለምን እኛ ክብራችንን እናራክሳለን? አላህ የሰጠንን ክብር በእኛ የተነሳ ፈጣሪያችን እንዲሰደብ ለኛ ብለው ስንት መጽዋዕትነት የከፈሉት ነቢያችን ረሱል ሰለላሁ ዐለይሂ ወሰለም እንዲሰደቡ ማድረግ ከዚህ የከፋ ምን አለ እህቴ? ስለዚህ እህቴ ሆይ እባክሽ ተምሳሌቶቼ እነማን ናቸው የሚለውን አስምሪበትና የተምሳሌቶችሽን ታሪክ አንብቢ፣ ስሚ፣ አዳምጪ፣ ተምሳሌቶችሽን ተከተይ። ወላሂ በጣም ነው የሚያመው ከአንድ ሙስሊም ይሄ ቃል ሲወጣ ከዚህ በላይ ምን አለ? ሐቂቃ እኔ ወይን ነኝ ወይን ነን እኛ ተግባራችን ምንድን ነው? ለምን ይቺ ልጅ የፈጠራት ፈጣሪዋን ብታቅ ዲኗን ብታቅ ኑሮ ቲክቶክ ላይ ገብታ የስድብ እንትን ከፍታ የስድብ እንትን ተምትል ዲኗን ተምራ ኑሮ እህቴ ሆይ ተቲክቶክ ውጪ ስትባል የተመከረችውን ምክር ተግባራዊ አርጋ ኑሮ እዚህ ደረጃ ልትደርስ አትችልም ነበር። ስለዚህ የባካችሁ እህቶች ራሳችንን ወደ ጌታችን እንመልስ፣ ወደ አላህ እንመለስ። እባካችሁ እባካችሁ፣ ወንጀል ሲበዛ ልባችን ትጠቁራለች። ልባችን በጠቆረች ቁጥር ትልቁን ወንጀል እንደ ቀላል ነገር አይተን ምንም ምንም ሳይመስለን እንፈጽማለን። ስለዚህ እባካችሁ ሙስሊም እህቶቼ እባካችሁ ከነጃት ተማሩ። ወታችሁ ነጃትን ማውገዝ ብቻ ሳይሆን ነጃት እዚህ ደረጃ ለመድረሷ የእያንዳንዳችን እጅ እንዳለበት እወቁ። ስለዚህ ሌላ ነጃት ለመንጣት ሰበብ ከመሆናችን በፊት ራሳችንን እናውግዝ። Please ራሳችንን እናውግዝ፣ ወደ ጌታችን እንመለስ። መልእክቴ እዚሁ ላይ ይቆማል። ኢንሻአላህ share አድርጉት ሁላችሁም።
የሚያስቀይም ቃል እንዳልተናገርኩ ተስፋ አደርጋለሁ። የሚያስቀይምም ሆኖ ከታየ እናንተ ጋር አፍ እንድትሉኝ በአላህ ስም ጠይቃለሁ። እኔ ተሰማኝና እኔ ከማንም የተሻልኩ ሁኜ አይደለም፣ ሀቂቃ ግን ያለውን ነገር ያኔ ስታዘብ በጣም ያማል፣ ሀቂቃ ማለት ነው። ወላሂ በጣም ያማል። በዚህ ሁኔታ ነገ ከነገ ወዲያ ምን ሊመጣ ነው? የእኛስ መጨረሻ ምንድን ነው የሚለው ነገር በጣም ያሳስባል ማለት ነው። አበያላችሁበት ሰላም ሁኑ። አላህ ከሱ የሆነውን ሂዳያውን ይስጠን። እሱ ባዘዘን መንገድ ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት መንገድ እነዛ ብርቅዬ ውድ ተምሳሌቶቻችን በተጓዙበት መንገድ የምንጓዝ አላህ ያድርገን እያልኩ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።